በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን። አሜን። አንድ ነገር ልበል። የሆነ አገር ሰዎች በአንዲት የእንጨት መርከብ ላይ ይጓዙ ነበር። የአንድ ሀገር ሰዎች ናቸው። እየሄዱ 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 አንድ አባት ተነሱና ምዕመኖቼ የሆነ መጸለያ ቦታ እኮ ያስፈልጋቸዋል አሉና ከዛች መርከብ ላይ እንጨት መዘዝ መዘዝ አደረጉ እና ትንሽ መጸለያ ቤት ሰሩ። ትንሽ ቆዩና እየሄዱ የሙስሊሙም አባት ተነሱና የእኔም ሰዎች መስገጃ ቦታ ያስፈልጋቸዋል አሉና ከዛች መርከብ ላይ እንጨት መዘዝ መዘዝ አሉ። ከዛ ደግሞ የሰኞ ልጆች ተነሱና የሰኞ ልጆች group እኮ አለን እና የእኛም መሰብሰብ ያስፈልገናል። ከዛች መርከብ ላይ እንጨት ሲመዙ፣ የማክሰኞቹ ሲመዙ፣ የሮቦቹ ሲመዙ ያቺ መርከብ መስመጥ ጀመረች። የቻሉት በኋላ የቻሉት አመለጡ። ያልቻልነው እኛ ምስኪኑ ሕዝቦች ሁሌ እናልቃለን። ወዳጆቼ ልብ እንበል። እያጣነው ያለነው ራሳችንን ነው። እያጣነው ያለነው ወገናችንን ነው። እየሞተች ያለችው አገር ነው። በእውነት መጨባጨብ እልልታ ይቅር። ከልባችሁ። አንድ ህንዳዊ ጸሐፊ ምን ይላል? ምድር ላይ ከአእምሮ ብዙ ስራ ተሰርቷል፣ ከጉልበት ብዙ ስራ ተሰርቷል። ጸድቀው የቀሩት ግን ልብ ያለባቸው ናቸው። የእውነት ልባችሁን አሰሩት፣ ልባችሁን አስጨብጭቡት፣ ልባችሁን አሳዝኑት፣ ልባችሁን ስለ እውነት ንገሩት። አገር በመጨባጨብ አገር በመነጋገር አይደለም፣ የእውነት በመጸለይ ነው፣ ቀና በማለት ነው። እና እችን መልእክቴን ልብ በሉልኝ። ያች ሀገር እኛ እየመዘዝን እንዳናጠፋት። አሁን ባነበብነው ወይ ደግሞ አንብባችሁ ከሆነ አሁን ካለን 46 ፐርሰንቱ ከኢትዮጵያ ሕዝብ 46 ፐርሰንቱ ከ15 ዓመት በታች ያለ ህፃናት ነው። ለሱ የተሻለች ኢትዮጵያ፣ የተሻለ መታከሚያ ቦታ፣ የተሻለ መማሪያ ቦታ፣ የተሻለች ኢትዮጵያን የምናሳየው እኛ ነን። ይሄ ትውልድ ነው። አሻራችንን መጣል አለብን እኛ ትውልዱ ላይ። ተው፣ እዚህ ስንቀመጥ ብቻ አይደለም፣ ስንወጣም ልባችንን እናሰራው። የእውነት ፍቅር ይኑረን፣ አንድነት ይኑረን። እግዚአብሔር በዘመነ ሉቃስ በቃችሁ ይበላል። አሜን አሜን። አንዲት ግጥም አቀርባለሁ፣ ከዛ መልእክቴን ተናግሬ እጨርሳለሁ። ስይጣኔ ይላል። ምነው እናንተዬ ፍቅር ሀገሩ ራቀሳ፣ ነግቶ እስኪመሽ በግብራችን ከቶ ነው የማይወሳ። አንዱ ለአንዱ ይባል ቀርቶ አንዱ በአንዱ ጢላ ጢሎሽ ገጽ ፈሳ። ከተሜ እንደው ስልጣኔን በዚህ ዘመን ስም ቀይሮ ስልጣኔ በሚል በትር በእውነትና ወዳጅነት እኛነትን ከኛ ብሮ በምትኩ ጥላቻና እኔነትን ጭካኔና ዋሾነትን ከላያችን ላይ ከምሮ ካለያየን ሰነባብቷል። የአንድነቷን ጎጇችንን አነካክቶና ሰባብሮ። ግን ቢሆንም ግፍ ቢሆንም ፍቅር ሀገሩን እንዴት ብሎ ጥሎ ይሸሻል? ከከተሜ እስከ ነዋሪ አንድስ ቢሆን ማረፊያ ልብ እንዴት ያጣል? እናንተዬ ላስተዋለው ይሄ የሚያሳይ የሰው ዘሩ እርሙን ጠልቶ ከቁስ ዓለም ተወዳጅቷል። ኧረ አገር እኮ የምንበል ከልባችን መቀመጫው በዝማኔ ሀሳባችን ገፍተን ጥለን ከውስጣችን የዋሾና የኔነትን የማስመሰል ኩል ድምቀትን ጥርስ አይናችን ላይ ሳስለን እንኳንስ ከራስ ከሀገርም የሰላምና የደስታን የእውነትና አንድነትን መጋመጃ ቅዱስ ፍቅርን ክንፉን ሰብረን ጥለን ማንስ ከማን ሊቋይ ነው? በማንስ ልንዳኝ ነው? ሀገርስ ያለ ምሰሶ፣ ቤትስ ያለ ተሳስቦ፣ እድገትስ እንዴት ሊሆን ነው ካልዘመቱበት በአንድነት ካላበሩበት በደቦ? እና እናንተዬ ልብ እንበል። ከወረረን ተስቧችን ከልባችን ሽርፍራፊ ጥቂት የምትሆን ቦታ ካለን ከሊቅ እስከ ደቂቁ የሰው ዘር ትንሽ ትልቁ የውልደት የማደግ መኖር የፍጥረት ትልቁ ሚስጥር ፍቅር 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 ነውና ጅማሬው ነውና ቀጣዩ ነውና ፍጻሜው። ሳትሰለች ሳትደክመው ከስልጣኔም ፊት ከዝማኔም ኋላ እሱን አጥብቀህ ያዝ፣ እሱን ተወዳጀው። ያለበለዚያማ ቅዱሱ መጽሐፍ እንዳረጋገጠው ፍቅር የሌለው ሰው ጩኸቱ እንደራቀ እንደማይሰማ እንደ ቤተ ክርስቲያን ደውል ነው። እንዲያ ነው፣ እንዲያ ነው፣ እንዲያ ነው የምትሆነው። በዚህ ዓለም ስትኖር ለሰማዩም ሀገር አስፈላጊ ለሕይወት ጠቃሚ ለስትንፋስ አኗሪውም ነው ለነፍስ አንድም ሶስትም ነው ፍቅር ኃያሉ ቅዱስ። እንግዲህ እንጸልይ በአዲሱ ዘመን ላይ ዳግም ለመታደስ። አመሰግናለሁ።